በመካከለኛው ምስራቅ ሰሞነኛ ውጥረት እርግጠኛ መሆን የሚቻለው ኢራን አንድም ከሶሪያ፣ ሊባኖስና የመን አንድም ከግዛቷ ካልሆነ በቀይ ባህር ኤደን ባህረ ሰላጤ በእጅ አዙር እስራኤል ላይ ጥቃት መሰንዘሯ አይቀሬ ነው፣ እስራኤልም አጸፋዊ ምላሽ ትሰጣለች በሚሉት ላይ ብቻ ሆኗል። ግልጽ ጦርነት ውስጥ ካልገቡ እንኳን በሶስተኛ ወገን አሊያም ባለስልጣናትን ኢላማ ያደረገ ጦርነት ውስጥ ሁለቱ ኃይሎች ይገባሉ ነው ሀሳቡ። በኢራን ፖለቲካ ያለ ፈቃዳቸው የሚፈጸም ነገር የለም የሚባልላቸው አያቶላ አሊ ኻሜኒ በእስራኤል ላይ ጥቃት አለመሰንዘር መለኮታዊ ቁጣ ያስነሳል ማለታቸው ማረጋገጫው ሆኗል። የእሳቸው ቃል በአብዮታዊ ዘቡ የመጨረሻዊ ውሳኔ አዋጅ በመሆኑ ንግግሩ ያለመፈጸሙ ነገር ሩቅ ሆኗል። በዛ ላይ ሃይማኖታዊ ማጣቀሻዎችን በማንሳት እስራኤልን አለመምታት የፈጣሪ ቁጣን ያመጣል ብለዋል። በሁለት መንገድ ወታደራዊ ቅስቀሳ አድርገዋል። አያቶላህ አሊ ኻሜኒ ጠላት አሜሪካን፣ እስራኤልና ብሪታንያን አጋኖ ማየት መቅረት አለበት ያሉም ሲሆን እስራኤል ከ1979 አብዮትና እስላማዊት ኢራን ምስረታ በኋላ የምታደርገው እንቅስቃሴ ሁሉ ቴህራናውያንን ማጣጣል ነው ባይ ናቸው።
گاهی گاهی سردمداران
አንዳንድ ጊዜ የጽዮናውያኑ አስተዳደር ወታደራዊ ጥቃት ለመሰንዘር ያስፈራሩናል። ነገር ግን ራሳቸውን ማን እንደሆኑ ያውቁታል። ራሳቸውን የማያውቁ ከሆነ ማወቅ አለባቸው። ይህን ስህተት የሚሰሩ ከሆነ እስላማዊ ሪፐብሊክ ኢራን ሃይፋንንና ቴልአቪቭን ከምድረ ገጽ ታጠፋቸዋል።
جمهوری اسلامی تل آویو و حیفا رو با خاک یکسان خواهد کرد.
ኢራን እስራኤል ላይ አፋጣኝ ወታደራዊ ምላሽ መስጠቷን ችላ ያለችው ለስልታዊ አፍታ መውሰጃ ጊዜ እንጂ አይቀሬ ዝግጅት ላይ ናት የሚል ትንታኔም ከአረቡ ዓለም እየወጣ ነው። አያቶላ አሊ ኻሜኒን ጨምሮ ፕሬዚዳንት መሱድ ፔዜሽኪያን ምዕራቡ ዓለም በአንድ አፍ ሁለት ምላስ double standard ጭፍን የፖለቲካ አካሄድ በመካከለኛው ምስራቅ እያራመዱ ነው በሚል ሲከሱ ውለዋል። ይህም ፔዜሽኪያንም ሆኑ አያቶላ አሊ ኻሜኒ በግልጽ ምላሽ አለን ያሉትን በተግባር እንደሚያደርጉት ያመላክታል ተብሏል። እስራኤል ከኢራን ቀጥተኛ ጥቃት ከተሰነዘረብኝ ምላሹ ወዲያው አስፈሪና ቀጠናውን ዋጋ የሚያስከፍል ነው ማለቷም ይታወሳል። ከዚህ ባሻገርም ለአውሮፓና አሜሪካ አጋሮቿ በሞሳድ በኩል ቴህራን ጥቃት ትሰነዝርብኛለች የሚል ጥሪ እያቀረበች ነው። የ86 ዓመቱ አያቶላ አሊ ኻሜኒ የትኛውም አይነት ማፈግፈግ፣ ነገሮችን ችላ ማለትና ሂደቱን ለማለባበስ መሞከር መለኮታዊ ቅጣት ያለው መሆኑን መገንዘብ ያሻል ብለዋል። ጠላት ስነ ልቦናዊ ጦርነት ውስጥ ገብተዋል የሚሉት አያቶላህ ኢራን እስራኤልን የማጥቃቷን ነገር ለእኛ ተውት አይነት ትርጉም ዛሬ ሲሰጡ ውለዋል። ወታደራዊ፣ ፖለቲካዊና ኢኮኖሚያዊ መንሸራተት ከፈጣሪ ቅጣትን ያስከትላል ብለው ታርፈዋል አያቶላ አሊ ኻሜኒ። ለዚህም ነው በዚህ ልክ እስራኤል ላይ ጦርነት መክፈት የተፈቀደ ነው ብለው ካሰቡ ወታደራዊ ትዕዛዛቸው አያቶላህ አይቀሬ ነው የሚባለው። የእስማኤል ሀኒህን ህልፈት ተከትሎ ሞሳድ ከሀገር ውጭ፣ ሺንቤት በሀገር ቤት ቴህራን ልታጠቃን ነው፣ ቢያንስ ሄዝቦላህን ጦር ታስከፍትብናለች በሚል ህዝባዊ ተጠንቀቅ ለእስራኤላውያን አቅርበዋል። ከኔታንያሁ አጸፋ ምላሻችን ይከፋል ባሻገር ፔዜሽኪያን ህዝባቸውን በትዕግስት ጠብቁን ማለታቸው ውጥረት እንጂ መረጋጋት አለመኖሩን ፍንጭ ሰጭ ሆኗል። በእርግጥ ዛሬም ቢሆን ከእስራኤል በኩል የሚደረጉ ወታደራዊ ትንኮሳዎች ኢራንን ለእርምጃ ላይገፋት አይችልም። የኢራን አብዮታዊ ዘብ ኃይል አባል በእስራኤል የአየር ጥቃት በሶሪያ ተመተው መሞታቸው ዛሬ መረጋገጡም ሌላ ወታደራዊ ውጥረትን በቴህራንና በቴልአቪቭ ይፈጥራል። የኢራን እስላማዊ አብዮት ዘብ ዋና አዛዥ ሁሴን ሳላሚ በእስራኤል አየር ጥቃት የቆሰሉት የአብዮታዊ ዘቡ ኤሮስፔስ ክንፍ ቁልፍ ሰው አህመድ ሬዛ አፍሻሪ መሞታቸውን አረጋግጠዋል። ከሶሪያ ወደ ኢራን ተወስደው ቢታከሙም የእስራኤል ጥቃት ህይወታቸውን እንዲያጡ አድርጓቸዋል። እንዲህ አይነት ውጥረት ነው አያቶላዎቹና ቤንጎሪያኑ ወደማይቀረው ጦርነት ተቃርበዋል የሚያስብለው።
ምን እየተካሄደ እንደሆነ እየተከታተልን ነው። በተለይም ከኢራን በኩል ያለውን ሁሉንም አቅማችን እየተጠቀምን እያየን ነው። የምንከታተለው ብቻችን አይደለንም፣ ከአሜሪካና ከሌሎች አጋሮቻችን ጋር ነው።
በእርግጥ የአብዮታዊ ዘቡ አባል መቼ እንደተመቱ የሚጠቁም ማሳያ እስካሁን አልወጣም። እስራኤል በተደጋጋሚ የኢራንን የጦር ሰዎች እያደነች መግደሏን እስከቀጠለች ድረስ ከኢራን በኩል ምላሽ አይኖርም ማለት የዋህነት ያደርገዋል። የመካከለኛው ምስራቅ ፖለቲካዊና ወታደራዊ ውጥረት መብረድ ካለበት ዛሬ በግብጽ፣ አሜሪካና እስራኤል ዳግም የተጀመረው የጋዛው ተኩስ አቁም መሳካት አለበት የሚሉ ድምጾች ከሁሉም አቅጣጫ ተበራክተዋል። የቀድሞ የእስራኤል ጠቅላይ ሚኒስትር እሁድ ባራክ በተኩስ አቁም ዙሪያ ውሳኔው የኔታንያሁ ብቻ አይሆንም ማለታቸው ደግሞ ስጋትን ፈጥሯል። በዛ ላይ ሐማስ እንዴት ይሳተፋል የሚለውም ዛሬም መነጋገሪያ ሆኗል። ውጥረቱ እንዳይቀጥል ኔታንያሁ ተኩስ አቁም መተግበር አለባቸው። እናም ኢራንም ሆነች አጋሮቿ በእስራኤል ላይ ጥቃት አይሰነዝሩም ተብሏል። ዶሃ፣ ዋሽንግተንና ካይሮ በቴልአቪቭ ላይም ሆነ በጋዛውያኑ ሐማሶች ላይ የሰላም ጥሪ ላይ ማተኮር አላማቸው ከሆነ ምናልባት ፖለቲካዊ መፍትሄ ሊመጣ ይችላል።
No one wants to see escalation. No one
ማንም ውጥረቱ እንዲባባስ አይፈልግም። ማንም ሰው ቀጠናዊ ጦርነትን ማየት አይፈልግም።
ሁኔታው ውስጥ አቅሙ ቢኖረን አንገባም። ነገሩ እንዲረግብ ተስፋ አለን። ነገር ግን ከፈለግን፣ ማለቴ እስራኤልን በመከላከሉ ረገድ እንገኝበታለን።
Defense of Israel, we will.
የእስራኤል ፖለቲካ በፍልስጤማውያን ሀገር የመሆን ስፌት ልክ የተወሰነ እየሆነ በመምጣቱ ቀጠናው ላይ ካሉ ሀገራት ጋር ከመግባባት ይልቅ ውጥረት ላይ ያመዘነ ግንኙነት እንዲኖራት እስራኤልን አድርጓታል። ሲያሻት አረብ፣ መካከለኛው ምስራቅ፣ ካልመሰላት ደግሞ አፍሪካ፣ ለዛውም ሰሜን አፍሪካ፣ አለፍ ሲልም የቀጠናው አሸማጋይና የአሜሪካ ቁልፍ አጋር የፖለቲካ መለያን ካነገበችው ግብጽ ጋር የሚደረገው የፖለቲካ ስራ ሁሉ መካከለኛው ምስራቃዊ እየሆነ መምጣቱ ለኢራንም የቤት ስራው የዋዛ አይሆንም። እስራኤል በአብርሃም ስምምነት 2020 ላይ ከኤምሬቶችና ባህሬን ጋር ስትስማማ ሐማስ በፍልስጤማውያን ላይ የተደረገ ፖለቲካዊ ኃጢአት ማለቱ ይታወሳል። ዛሬም ሳውዲ አረቢያ ወደ ግንኙነት ምስረታው ለመግባት በአሜሪካ አሸማጋይነት መንገድ ላይ ናት የሚሉ መረጃዎች ቢወጡም ልዑል አልጋወራሽ መሐመድ ቢን ሳልማን MBS ከእስራኤል ጋር በመስራት ልገደል እችላለሁ ለአሜሪካ ማለታቸው የፍልስጤምን ፖለቲካ ግምት ውስጥ ያስገባዋል። በሳውዲና እስራኤል ጉዳይ ህይወቴን አስይዤ ነው ከአሜሪካ ጋር እያወራው ያለሁት ብለው ታርፈዋል MBS። የግብፁ ፕሬዚዳንት አንዋር ሳዳት አሜሪካን ጠብቅኝ እያሉ የተገደሉበትን አጋጣሚ ከሳቸው ዕጣ ፈንታ ጋር አመሳስለውታል ልዑሉ። ለዚህም ነው ነገሮች ሁሉ ስጋት የያዙ ናቸው፣ መፍትሄው በጋዛው ጦርነት መቀጠልና መቆም ልክ ነው የሚባለው። የቱርኩ ኤርዶዋን ዛሬም ለፍልስጤማውያን ያላቸውን ድጋፍ እንደሚቀጥሉ ማረጋገጣቸው፣ ለማህሙድ አባስም መንገራቸው፣ ፑቲንም የፍልስጤም ነገር ያሳስበኛል ካሉ የአሜሪካው ብሊንከን ከካታርና ግብጽ አቻቸው ጋር በጉዳዩ ላይ ከመከሩ፣ የዱባዩ ዲፒ ወርልድ ኩባንያ በየመን ሁቲዎች ጥቃት በቀይ ባህር አካባቢ በ6 ወራት ውስጥ ገቢ 60% ቀንሷል ካለ፣ እስራኤል አዲስ የሰፈራ እቅድ ካጸደቀች ከኢራን ዛቻ ጋር ሲዳመር ጦርነትም ሰላምም የከባቢው አዋዋል ሆኗል።